ናችሁ guys ኦችዬ፣ እንዴት ናችሁ? ልኝ ዛሬ ደግሞ ሞተር ይዘን መተናል። የተለያዩ ነገሮች ማታውቋቸውን ነግራችኋለሁ። እስቲ ወደ ቪዲዮ ነው። ሰላም guys ኦችዬ፣ ዛሬ እንደነገርኳችሁ ሞተር ነው ይዤላችሁ የመጣሁት። እኛ ሀገር ሁለት አይነት ሞተሮች ናቸው ብዙ ሰዎች የሚጠቀሙት። አንደኛ አፓቺ እና ፐርሰር ነው። ዛሬ ፐርሰር ነው ማሳያችሁ። ፐርሰር በስድስት ማርሽ አለ፣ አነስ አነስ ያለም አለ። ግን ይሄ ዛሬ 200 ሲሲውን ነው ይዤላችሁ የመጣሁት። በዚህ ሰዓት አለ የሚባለው ሞተር ይሄ ነው ማለት ነው። እና ምን እንደሚያለያየው አሳያችኋለሁ ማለት ነው። እሺ guys ኦች፣ ይሄኛውን ሞተር ከሌላው ለየት የሚያደርገው ነገር ምን እንደሆነ ታውቃላችሁ? ራዲያተር አለው። እንደ መኪና በማቀዝቀዣው በውሃም በአየር ነው የሚቀዘቅዘው እና እሱ ነገር በጣም ፈታ ነው ይሄ ሞተር። ለዛ ነው ግቢ እያለው በጣም የምጠቀመው ሞተር የነበረው ይሄንን ነው። እንደምታዩት በጣም አሪፍ የሆነች stage ላይ ናት ያለችው። ሞተሩም ጠንካራ ነው። አንዳንድ bad side ኦችም አሉት፣ እሱን ነግራችኋለሁ። ግን ራዲያተር አለው። በዛ ላይ 200 ሲሲ ነው። ጉልበትም በጣም ፈጣን ነው። Accelerate ሲያደርግ በጣም አስደሳች ነው ይህ ሞተር ማለት ነው። እንደምታዩት
Pause ነበር ያደረኩት።
እሺ guys ኦች፣ አሁን ደግሞ ማሳያችሁ ምንድነው ይሄ ሞተር ከሌላው እኛ ሀገር ሁለት አይነት ሞተሮች ናቸው ያሉት ብያችሁ ነግሬያችኋለሁ ቅድም። እሱም አፓቺ እና ፐርሰር፣ ይሄ ፐርሰር ማለት እና ይሄንን ከአፓቺ ምንድነው የምናለያየው ካላችሁ አፓቺ አምስት ማርሽ ነው ያለው፣ ይሄ ስድስት ማርሽ ነው ያለው። በጣም ጉልበት አለው። በዛ ላይ acceleration ኑ ጥግ ድረስ ነው ማለት ነው። በኋላ እየነዳው አሳያችኋለሁ አስፋልት ላይ። በዛ ላይ እንዴት ማርሽ እንደምንቀይር ላሳያችኋለሁ። እሺ guys ኦች፣ እንደ መኪና ማለት ነው ማርሹ ይለያያል። የእግራችሁ ላይ ነው ጨዋታው፣ ማርሹ እዚህ ላይ ማለት ነው። እና አንድ ሁሌም ወደ ታች ነው፣ እርግጥ ታረጉታላችሁ። ሁለት ወደ ላይ እስከ ስድስት ድረስ ወደ ላይ ነው። መቀነስ ስትፈልጉ ረገጥ ረገጥ እያደረጋችሁ ነው። ዜሮ ደግሞ ከአንድና ከሁለት መሀል ላይ ነው ያለው፣ መሀል ላይ ማለት ነው። እግራችሁ በልምድ ነው እሱን feel እያደረጋችሁ ወደ ዜሮ የምትገቡት ማለት ነው። እስቲ ያሳያቸው። አሁን አንድ ላይ ነው። ከዛ ሁለት ወደ ላይ ነው። ሁለት፣ ሶስት፣ አራት አይታችሁታል አይደል? ከዛ አምስት፣ ከዛ አሁን ቀንስና ዜሮ አሳያ። ወደ አንድ ስትገቡ እንደዚህ ነው። ወደ አንድ አስገባላችሁ ቶሎ ቶሎ ዝም ብላችሁ ረገጥ ረገጥ ስታደርጉት ወደ አንድ ይገባል። ድምፄ ትንሽ እንትን ሊልባችሁ ይችላል፣ ግን ወደ አንድ የምታስገቡት ዝም ብላችሁ ረገጥ ረገጥ ስታደርጉት አንድ ላይ ሲደርስ ራሱ ይቆማል። ልክ ሞተር ማቆም ስትፈልጉ ዜሮ ለማስገባት ዜሮን አሳያቸው። ትንሽዬ ብቻ ከፍ ስታደርጉት ዜሮ ይገባል ማለት ነው። እሺ guys ኦች፣ ይህን ይመስላል dashboard ኡ ማለት ነው። እንደምታዩት ሞተር ብዙም ማታውቁ ሰዎች ካላችሁ እዚህ ጋር አጭርና ረጅም የምታደርጉት ነው። መኪና ላይ በግራ በኩል ወይ በቀኝ በኩል የምታሽከረክሯት እንደ dial ማለት ነው። አጭርና ረጅም የምታደርጉበት ነው። እችኛዋ ደግሞ ፍሬቻ ናት። ፍሬቻ ስታበሩ የምታሳዩበት ነው። እዚህ ጋር ምልክትና እዚህ ጋርም እየበራ ማየት ትችላላችሁ። ይህ ፍሬቻ ነው እና ከፍሬቻው ጋር ደግሞ አንድ button አለች። እቺ button ምንድናት? እሷ እየነዳችሁ እንደዚህ ከምታረጉት ለማጥፋት ልክ እቺን ስትጫኗት neutral ውስጥ በቃ like ፍሬቻውን ያቆመዋል። Like እንደዚህ እያበራችሁ ከነበር ልክ እቺን ስትጫኗት ወደ ቦታው ትመልሰዋለች እቺ ማለት ነው። ከዚህች ከፍሬቻው ታች ደግሞ ክላክስን ያለው። በዚህ side ደግሞ ስንመጣ kill engine አለ ማለት አሁን ሞተሩ ሲነሳ ላሳያችሁ። ሞተሩ ሲነሳ normally ቁልፍ አታጠፉም ማለት ባታጠፉ ይመከራል። ሞተር ላይ እቺን ነው kill engine የምትባለውን እቺ ስትነኩት ቀጥታ ሞተሩን ይገለዋል ማለት ነው፣ ያቆመዋል። በዚህ side መብራት አለ። ያው normally አፓቺ ላይ መብራቱ automatically የበራ ነው። አሁን እኔ ለእኔ ፈልጌው ነው እዚህ ጋር ባትሪ እየመጠጠ ሲያስቸግረኝ ማብሪያ ማጥፊያ ሰርቼለት ነው። ግን normally እንደዚህ ነው። Normally ባዶ ነው። እዚህ ጋር ምንም ነገር የለም። እናንተ ናችሁ ማብሪያ ማጥፊያ የምትጨምሩለት ፐርሰር ላይ ማለት ነው። እና guys ኦች፣ እቺ kill engine ካልኳችሁ ደግሞ እቺ button ደግሞ አለች ከታች። እቺ ደግሞ engine ኑ የምታስነሳው ናት። እንደ ቁልፍ ስትሮክ እንደምታደርጉት እዚህ ላይ ቁልፉ ኳድሮ ብቻ ነው የሚያበራላችሁ። እዚህ ላይ የምታዩትን dashboard ኡን ግን አያስነሳላችሁም ቁልፍ ብቻውን። ስለዚህ ምንድነው የምታደርጉት? እቺን kill engine ወደ engine ኗን on ታደርጉና በዚህ ማስነሳት ማለት ነው። አሁን እዚህ ጋር እንደምታዩት dashboard ኡ already ሞተሩ ተነስቷል። እንደምታዩት ሞተሩ ተነስቷል። አሁን ማሳያችሁ ማርሿ ነው። አሁን ዜሮ ላይ ነው። እንደ ቅድሞ ወደ ታች አንድ ጭስ ስታደርጉት አንድ ይገባል፣ እቺ ትጠፋለች ማለት ነው። Neutral ልክ እቺን ወደ መሀል ላይ ስታስገቧት ነው neutral የምትመጣው ማለት ነው guys ኦች።
እና guys ኦችዬ፣ በጣም ፐልሰርን የምወደው ነገር አንደኛ ነገር ይሄ ነገር ነው፣ ጭቃ መከላከያው ማለት ነው። በጣም ነው የሚያምረው። ከዚህ ትንሽ ተለያይቶ ክፍተት አለው ምናምን፣ በጣም ሴክሲ ነው። ግን አሁን ስለሱ ሳይሆን ማውራት የምፈልገው ስለ ጎማው ነው። ይሄ ጎማ sand down የሆነ ጎማ ነው ማለት እኛ ሳይሆን ያው officially ሞተሩ ስትገዙት አብሮት የሚመጣው ሞተር ይሄ ነው። ግን ምንድነው ጭቃ አይችልም። ለእኛ ሀገር በጣም መጥፎ ነው ይሄ ጎማ። ጭቃ ላይ ትንሽ ጭቃ ከነካችሁ ያንሸራትታችኋል። እኔም አንዴ ወድቄያለሁ ማለት ነው። ግን ትልቅ የሆነ ጉዳት ሳይሆን የሆነ ሽርትት ብዬ ነው የተኛሁት። ያው ተነሳሁ አራግፌ ምናምን ማለት ነው። እና ጎማችሁን ብትቀይሩ እመክራችኋለሁ። ለምን እኛ ሀገር officially ጭቃ ውስጥ ነው የምንነዳው፣ የተለያዩ ነገሮች ስላሉ የጭቃ ጎማ ብታስገቡለት አሪፍ ነው። ግን ምንድነው ዝናብ ላይ አይጥላችሁም። ዝናብ ላይ ይሄ አይጥላችሁም። ለዝናብ በጣም አሪፍ ነው። በእነዚህ ክፍተት ክፍተቶች ይሾልካል ማለት ነው። ግን በአጠቃላይ በጣም አሪፍ የሆነ ጎማ ነው። እኔም ብዙ ጊዜ ተጠቅሜዋለሁ። ግን አንዴ ብቻ ነው የጣለኝ። ያው እሱ እግዚአብሔር ይመስገን። እና guys ኦች ይህን ይመስላል ሞተር መንዳት ማለት ነው። ከኔ ጋር የወደዳችሁት ይመስለኛል። እዚህ ድረስ ካያችሁት በጣም አመሰግናለሁ guys ኦች። አዲስ ከሆናችሁ subscribe በማድረግ፣ ይህ ቪዲዮ ደግሞ ከተመቻችሁ like በመስጠት support ማድረግ ትችላላችሁ። የእኔን ስፖንሰር ደግሞ subscribe ማድረግ እንዴት ማድረግ እንደምትችሉ የምትፈልጉ ሰዎች አሁን አሳያችኋለሁ። በእኔና በፓፕስ በኩል ጨርሰናል። ቻው። አረ ሹፉት በእናታችሁ፣ ፈታ ብሎ ነው እኮ መኪና ሞተር እየነዳ ያለው ውሻው። What what አያስብልም guys ኦች። በመጀመሪያ start ን ትጫናላችሁ። ቀጥሎ ሙሉ ስማችሁን ትጽፋላችሁ እዚህ ላይ እንደምታዩት ማለት ነው። ከዛ add ን በመጫን የእናንተን ስልክ ቁጥር bot ኡ detect ያደርገዋል፣ ትገባላችሁ። በቀጣይ አሰሪ፣ job seeker፣ agent የሚል አለ። እናንተ job seeker ከሆናችሁ job seeker ን በመምረጥ subscription ታገኛላችሁ። አሁን ወደ ቪዲዮ እንመለስ።